የካሜሩን ሊቀ ጳጳስ የካቶሊክ ቤተ ክርስቲያን ያስገነባችውን ሆስፒታል አመሰገኑ። በካሜሩን በቅርቡ የተመረቀው የቅዱስ ብሌዝ ካቶሊካዊ ሆስፒታል መድኃኒት ለማግኘት ረጅም ርቀት በመጓዝ ላይ ያሉትን ወገኖች ስቃይ እንደሚቀንስ የካሜሩን ሊቀ ጳጳስ ተናግረዋል። መስከረም 9 2017 ዓ.ም የካቶሊክ ሆስፒታል ምርቃትና ቡራኬ ላይ ለጋዜጠኞች ንግግር ያደረጉት ሊቀ ጳጳስ አንድሪው ፎአንያኒካ የባሜንዳ ሕዝብ የጤና ተቋሙን በሚገባ እንዲጠቀሙ የጋበዙ ሲሆን፣ ይህ ሆስፒታል ለሰሜን ምዕራብ ክልል ሕዝቦችና ለባሜንዳ የእግዚአብሔር በረከት ነው በማለት ተናግረዋል። በሆስፒታሉ የማህፀን፣ የልብና የህጻናት ሐኪሞች እንደሚገኙ ገልጸው፣ እዚህ ቦታ ላይ ያሉት እነዚህ ስፔሻሊስቶች ህዝቦቻችን የሚያስፈልጋቸውን አገልግሎት እንዲያገኙ ይረዱታል ሲሉ መልእክታቸውን አስተላልፈዋል። ብፁዕነታቸው በመልእክታቸው አዲስ ሆስፒታል የአካባቢው ነዋሪ መድኃኒት ፍለጋ ከክልሉ በሚወጡበት ወቅት የሚያወጡትን የትራንስፖርት ወጪ ለመግታት እንደሚረዳ በመግለጽ፣ ይህ የሕክምና ተቋም የከተማዋን ነዋሪዎች ካላስፈላጊ ወጪና እንግልት ይታደጋል በማለት አጽንኦት ሰጥተው ተናግረዋል።